ሰበር ዜና ነሐሴ 21 2017። ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አረፈዳችሁ። የሰዓቱን አበይትና ሰበር ዜናዎች በሁለተኛ የዜና ወጃችን ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። ምክትል ጠቅላይ ሚኒስትር አገኘሁ ተሻገር ሀረር የነበራቸውን የስራ ጉብኝት ጨርሰው ወደ ድሬዳዋ ሲያቀኑ ደንገጎ የተባለ ስፍራ ላይ ሌሊቱን ከፍተኛ ተኩስ ተከፈተባቸው። እሳቸውን ጨምሮ በርካታ ባለስልጣናት ለአንድ ሰዓት ተኩል የፈጀም የተኩስ ርምታ ሌሊቱን ተከፍቶባቸው እንደነበረም ተሰምቷል። የጥቃቱ ፈጻሚም ኦነግ ሸኔ ነው ተብሏል። ዝርዝር ዘገባም ይዘንበታል። በሌላ በኩል በአማራ ክልል የሚደረገው ውጊያም ተጠናክሮ ሲቀጥል ጎጃም በዘመቻ ሰማዕታት አጭዶ እየከመረ ነው። ባህር ዳር ዙሪያ ብዙ 23 የቀለጠ ውጊያ እየተደረገ ነው። ምሽጎች ተሰብረዋል። ዝርዝር ይዘንበታል። በጎንደርም ከባድ ተጋድሎ ሲደረግ የፋኖ ኃይሎች በወሰዱት መብረቃዊ ጥቃት በበርካታ የጎንደር ስፍራዎች ድል ሲቀናቸው የብልጽግና ዙ 23 ተኳሹ የተመታበት ውጊያም ተደርጓል። በዝርዝር ይቀርባል። በሌላ በኩል ፋኖ በወሎ በተቆጣጠራቸው ስፍራ የመንግስትነት ስራ እየሰራ ነው። ከቦታው አንድ መረጃም አሰናድተናል። ይህም ወደ እናንተ ይቀርባል። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምንቆያችሁ። ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩ። ቀዳሚ ወዳደረግኩት የጦር ግንባር መረጃ አልፋለሁ። ዘመቻ ሰማዕታት በጎጃም ተጠናክሮ ቀጥሏል። የአፋጎ አንደኛ ክፍለ ጦር ጥምር ኃይል በዛሬው ዕለት በተለያዩ አቅጣጫዎች ከፍተኛ የሆነ ትንቅንቅ ሲያደርግ ውሏል። በይልማና ዴንሳ ወረዳ የምትገኘው የብልጽግና ኃይል ለረጅም ወራት ሰፍሮባት የነበረችው ዴንሳ ባታ ካምፕ መሽጎ የቆየው የብልጽግና ጦር በከፍተኛ ተጋድሎ በመደምሰስ አይቀጡ ቅጣት በመቅጣት ከፍተኛ ሙትና ቁስለኛ በማድረግ የፋኖ ኃይሎች ድል ሲቀዳጁም በዙ 23 እና በሞርተር ተራራዎችን በመደብደብ አስከሬኖችን በመሰብሰብ ላይ የብልጽግና ኃይል እንደሚገኝም የአይን እማኞች ለሚዲያችን ገልጸዋል። በተጨማሪም የብልጽግና ኃይል ወዳለበት አቅጣጫ በመገስገስ ብርቃት ከተማን ነፃ ማውጣት የተቻለ ሲሆን በሁሉም ግንባሮች የብልጽግና ኃይል ላይ ከፍተኛ በትር በማሳረፍ ጥምር ጦሩም ከፍተኛ ድልን መቀዳጀት ችሏል። በሌላው ግንባር የኮሎኔል ታደሰ ሙሉነህ ብርጌድ ሁለተኛ ሻለቃ አባላት ምሽቱን ወደ መርአዊ ከተማ ሰርገው በመግባት ደፈጣ ይዘው በማደር በጠዋት በአብይ አህመድ አሽከሮች ላይ ጥቃት የፈጸሙ ሲሆን ከ10 በላይ አድማ ብተና እስከ ወዲያኛው ተሸኝተዋል። የኮሎኔል ታደሰ ሙሉነህ ብርጌድ ተወርዋሪ ኃይሎች ከአጉጋና ዳጊ ተነስቶ ወደ ድንብክ በመንቀሳቀስ ላይ የነበረውን የብልጽግና ኃይል በደፈጣ መብረቃዊ ጥቃት በመፈጸም ሙትና ቁስለኛ ያደረጉት ሲሆን በደረሰበት ከፍተኛ ምትም የህፃናትና እናቶችን ሕክምና መስጫ ተቋም ጤና ኬላ ላይ ሶላርና በሶላር የሚሰራ የመድኃኒት ፍሪጆችንና ተቋሙን ዘርፈው በመጨረሻም አቃጥለውት ፈርጥጠዋል። ይኸውም አልበቃ ብሎ በግላቸው ጥረው የሚተዳደሩ የሁለት ግለሰቦች መለስተኛ ክሊኒኮች ዘላለም መለስተኛ ክሊኒክና ሃይማኖት መለስተኛ ክሊኒኮች ሙሉ በሙሉ በሚባል ደረጃም አውድመዋቸው ፈርጥጠዋል። የብርጌዱ አካል የሆነው አምስተኛ ሻለቃም ከአጥሪ ተነስቶም ወደ ቁርጥ ባህር በሲቪል ሲጓዝ የነበረን የብልጽግናን ኦፒን በመያዝም እርምጃ እስከ ወዲያኛው ሸኝተውታል። ከውጊያው ጎን ለጎን በብርጌዱ ስር ያሉት ሻለቆች በማወያየት መልሶ የማደራጀት ስራ በመስራት ላይም እንገኛለን ሲሉም የፋኖ ኃይሎች አስታውቀዋል። ሌላኛው የሻለቃ ንሙት ያዛቸው ብርጌድ፣ የጣናው መብረቁ ብርጌድ እንዲሁም የባህር ዳር ብርጌድ በሶስት አቅጣጫም ዴንሳ ባታም፣ ቆቀርና ጋዱላ ግንባር ከባድ ማጥቃት በመፍጠር የብልጽግና ኃይል ላይ ከፍተኛ ምት ማሳረፍ ችለዋል። የግል ታጣቂው ለክፍለ ጦሩ ጥምር ኃይል ከፍተኛ እገዛ በማድረግ አብረው ሲዋደቁ ያዋሉ ሲሆን ምንም አይነት ከውጊያ ግንኙነት የሌላቸው የዴንሳ ባታ ማህበረሰብን በግፍ ሲረሽን ደንጁ ቀበሌ ላይ በዙ 23 አንድ ንጹሐን በመግደል ብዙ ንብረቶችንም የብልጽግና ኃይል አውድሟል።
ይህ በእንዲህ እንዳለም አፋብሃ ሰሜን አማራ ቀጠና በላይ ዘለቀ ዕዝ ሜጀር ጀነራል ውባንተ አባተም አምስተኛ ኮር በትላንትናው ዕለት ታላቅ ጀብዱ ፈጸመ። ጉና ክፍለ ጦር የአገዛዙ ዙፋን አስቀጣይ ሰራዊት ላይ ከረፋዱ 4 ሰዓት ተኩል ትላንት መነሻውን ከአንዳቤት ወለሽ ከተማ አድርጎ የተለመደውን የጥፋት ድግስ ተሸክሞ ወደ ጃርገዶ ሲጓዝ የነበረን የብልጽግናን ኃይል አዳማ ቂርቆስ ረቡዕ ገበያ ሲደርስ የአንዳቤት ብርጌድ የፋኖ አባላት መብረቂያ ጥቃት በመፈጸም ከፍተኛ የሆነ ቁሳዊና ሰብአዊ ኪሳራም አድርሰውበት የጥፋት ዓላማውን ሳያሳካም ወደ መጣበት አንዳቤት ከተማ እንዲመለስም አስገድደውታል። በሌላ በኩል ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር የአገዛዙ ሰራዊት በእስቴና በአርብ ገበያ ከተማ መካከል ከምትገኘው ግንደ ጠመም ከተማ ላይ በሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር መብረቃዊ እርምጃም ተወስዶበታል። በዚህ የተጠና ጥቃት የአገዛዙ ሰራዊት ከዙ 23 እስከ ስናይፐር ተኳሾቹም እርምጃም ተወስዶባቸዋል። በዚህ ሰዓት በአገዛዙ ሰራዊት ከፍተኛ የሆነ መረበሽም ተፈጥሯል። በተመሳሳይ ከግንደ ጠመም በቅርብ ርቀት ካለችው ልጫ ከተማ በተወሰደ የተጠና ቀዶ ጥገና ኦፕሬሽን ከተማዋን እንዲለቅም ተገዷል። በብልጽግና ላይ ከፍተኛ የሆነ ቁሳዊና አካላዊ ኪሳራም በዚህ ውጊያ ደርሷል። በሌላ በኩል ከትላንት ወዲያም የአገዛዙ ሰራዊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ የሆኑ አምስት ቄሶችን ለአማራ ፋኖ መረጃ ትሰጣላችሁ በሚል እንዳሰራቸውም አረጋግጠናል። የልጫ ገብርኤል ቤተክርስቲያን አገልጋዮችም በአገዛዙ በመታሰራቸው ቅዳሴው ሳይፈጸም እንዲስተጓገልም ተደርጓል። ይህ በእንዲህ እንዳለ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ትላንት ሌሊቱን ተኩስ እንደተከፈተባቸው ተነገረ። ምክትል ጠቅላይ ሚኒስትሩ ሀረር የነበራቸውን የስራ ጉብኝት ጨርሰው በእጀባ ወደ ድሬዳዋ እየተንቀሳቀሱ ባሉበት ነው የደንገጎ መንገድ እንደጀመሩም ከኦነግ ሸኔ ተኩስ የተከፈተባቸው። ምክትል ጠቅላይ ሚኒስትሩ በሀረር ከበርቻቻ ሲሉም የአወዳይ ጫት ሲሞክሩም ከጅቦች ጋር ሳይቀር አሸሼ ገዳሜ ሲሉም አሳልፈው የሀረር ጉብኝታቸውን ጨርሰው ከሀረር በአንድ ሰዓት የመኪና መንገድ ርቀት ላይ ወደምትገኘው ድሬዳዋም እያቀኑ ባሉበት ነው ደንገጎ ከተባለ ጠመዝማዛም አስፈሪ መንገድ ላይ ሲደርሱ የተኩስ ርምታም የተከፈተባቸው። ከተኩሱ በኋላም አብረውት የነበሩት ባለስልጣናት ከደንገጎ መኪናቸውን በማዞር አቅራቢያ የሚገኝ ከተማ ለሰዓታት የቆሙ የነበረ ሲሆን መከላከያው ለአንድ ሰዓት ተኩል የቆየ የተኩስ ልውውጥ አድርጎም ቦታውን በማጽዳት እንዲያልፉም ተደርገዋል። የድሬዳዋው ጉብኝት ለጊዜው እንደተራዘመም ተነግሯል። የድሬዳዋው ሁለተኛ ዙር ጉብኝትም ለጊዜው እንደተሰረዘም ተነግሯል። እንደገቡ አካባቢ ድሬዳዋ ጉብኝት ያደረጉ የነበረ ቢሆንም ዘግየት ብሎ የሚመረቁ የተለያዩ ፕሮጀክቶች የነበሯቸው ቢሆንም ነገር ግን አገኘሁ ተሻገር ትላንት በደረሰባቸው ድንጋጤም ዛሬ አዲስ አበባ ገብተዋል። አሁን ዳግም ወደ አማራ ክልል ጉዳዮች ልመልሳችሁ። አፋብሃ ባለፈው 24 ሰዓት በተለይ በትላንትናው ዕለት ያደረጋቸውን አበይት ውጊያዎችና ሌሎች ጉዳዮች ሊያስቃኘን የአፋብሃ ህዝብ ግንኙነት ኃላፊ በስልክ መስመራችን ላይ ይገኛል። አድምጠን እንመለስ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ አድማጭ ተመልካቾቻችን እንደያላችሁበት ሀገር ሰዓት አቆጣጠር ሰላምታችን ይደርሳችሁ ዘንድ ተመኝተናል። በዛሬ ዝግጅታችን የአማራ ፋኖ ብሔራዊ ኃይል በሶስቱም ቀጠና ማለትም በደቡብ አማራ ቀጠና የጀነራል አሳምነው ጽጌ እዝ፣ በምስራቅ አማራ ቀጠና የምኒልክ እዝና በሰሜን አማራ ቀጠና የበላይ ዘለቀ እዝ የዕለታዊ መረጃ ማድረሻ ሰዓት ላይ ነው የምንገኘው። ሚዲያዎችን ሰብሰብ ብለን መረጃዎችን ልናጋራችሁ ተሰናድተናል። የዕለቱን መረጃ ደግሞ ወደ እናንተ የሚያደርስልን አርበኛ ዶክተር አብደላ ድሪስ ይሆናል። የደቡብ አማራ ቀጠና የጀነራል አሳምነው ጽጌ እዝ የህዝብ ግንኙነት መምሪያ ኃላፊ። የዛሬው የአማራ ፋኖ ብሔራዊ ኃይል ቀጠና የሶስቱም አውደ ውጊያ ውሎች ምን ይመስላሉ? ምን አዳዲስ መረጃዎች አሉ? በቀጥታ መስመራችን ስለተገኘ እጅግ አድርገን እናመሰግናለን። መረጃዎቹን ማድረስ መጀመር ትችላለን።
አመሰግናለሁ። እንዴት ዋላችሁ? እንዴት ቆያችሁ? መረጃዎችን ወደ ማድረስ በቀጥታ ነው የምሄደው። የመረጃ የመጀመሪያ የሚሆነው የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ይሆናል። እሱም በዛሬው ዕለት ማለት ነው የራስ አሞራው ውብነህ ሶስተኛ ኮር አያሌው ብሩ ክፍለ ጦር ተጋድሎ ሲያደርግ ነው የዋለው። እንግዲህ ተጋድሎ ሲደረግ የዋለውም በዳባት ወረዳ በታሪካዊቱ ጤና ተክለ ሃይማኖት አካባቢ ሲሆን በተደረገው ተጋድሎም አመርቂ የሚባል እርምጃ ወስዶ ጠላትን አንቀስም የሚሰብር ጉዳት አድርሷል።
እንግዲህ መነሻውን ከወቅን ከተማ በማድረግ መዳረሻውን የአማራ ፋኖ ይገኝበታል የሚለውን ሰርጥ አስሳለሁ በሚል የራምቡር ወንዝን እና ሸለቆችን አካባቢዎችን አስሳለሁ በሚል የተንቀሳቀሰው የጠላት ኃይል ቅድም በተጠቀሰው በአያሌው ውብነህ ክፍለ ጦር አማካኝነት የተመታንበት ሁኔታ ነው ያለው። እንግዲህ ወደ 3 ሬጅመንት የሚጠጋ የጠላት ኃይል እንቅስቃሴ አድርጎ ነበረ። ይሄ እንግዲህ ቅድም ለመግለጽ እንደሞከርኩት የወረዳ ውስጥ ያሉ ቀበሌዎችን፣ ወንዞችን፣ ሸጦችን አስሳለሁ በሚል እንቅስቃሴ አድርጎ ነበር። ይሁንና በወቅቱ ይህ መረጃ የደረሳቸው የወገን ኃይል የጨበጣ ውጊያ በቀጥታ በመግጠም ጠላት ላይ ከፍተኛ ጉዳት ደርሷል። በርካታ ኃይሉ የተደመሰሰ ሲሆን በርካታውም ቁስለኛ የሆነበት ሁኔታ ነው ያለው። እሱም እንግዲህ የአሰበውን የገጠር ቀበሌዎችንና ወንዝ ሸጥ አስሼ ጠላት እንደመሳለሁ ወይም ደግሞ ወገንን የፋኖን ቅስም ሰብራለሁ ብሎ በመምጣቱ ከፍተኛ ጉዳት አስተናግዶ ምንም ትርፍ ሳያገኝ ወደ መጣበት የተመለሰበት ሁኔታ ነው ያለው። ሁለተኛው እዚሁ አፋብኃ ላይ ምስራቅ አማራ ቀጠና ምኒልክ ዕዝ ነው የምናገኘው። እሱም እንግዲህ ቢያንስ በሁለት ቦታዎች ላይ ጠንካራ የሆነ ተጋድሎ አድርጓል በዛሬው ዕለት። በዚህም ከልጅ ኢያሱና ከልጅ ኢያሱ ኮር የጎፍ ክፍለ ጦርና ቤተ አማራ ክፍለ ጦር የተውጣጡ የሰራዊት አባላት በሻለቃ ደረጃ ሊሆን የሚችሉ ተውጣጥተው እንቅስቃሴ አድርገው ነበረ። እሱም እንግዲህ በጉጉፍቱና ቁልቢ በሚባል አካባቢ በከፍተኛ የሆነ ተጋድሎ አድርገዋል። በተጋድሏቸውም በርካታ ገዢ የሚባሉ ቦታዎችን ከጠላት በማስለቀቅ የተቆጣጠሩበት ሁኔታ አለ። በተካሄደውም አውደ ውጊያ በርካታ የሰራዊት አባላትን የማረኩ ሲሆን አንድ ጓድ የሚሆን በተጨባጭ የተማረከበት ሁኔታ አለ። በምርኮም በርካታ የሬዲዮ መገናኛዎችን ጨምሮ ወደ 10 የሚደርስ ክላሽንኮቭ መሳሪያ የነፍስ ወከፍ ማለት ነው የተማረከበት ሁኔታ አለ። በተመሳሳይ ተተኳሽም እዚሁ አካባቢ ላይ በርካታ ተተኳሽ የተማረከበት እውነት እንዳለ ማየት ችለናል። ከዛም እንግዲህ ከጦርነቱ ጋር በተያያዘ ጠላት ሲንቀሳቀስ በርካታ ኃይሉ ስለተደመሰሰ በአካባቢው ወደ 10 የሚደርስ የጠላት አስክሬን ስለነበር የአካባቢውን ማህበረሰብ በማስተባበር የፋኖ አባላት እንዲቀበሩ ያደረገበት ሁኔታ ነው ያለው። ማህበረሰቡም በነበረው ሁነት በጣም ደስተኛ እንደሆነና በዚህም ላይ እንደተሳተፈ ነው ያየነው። ሌላው የምስራቅ አማራ ኮር 1 ባለሽርጡ ክፍለ ጦር እሱም እንግዲህ ከፍተኛ የሆነ ተጋድሎ ሲያደርግ የዋለ ሲሆን በተለይም የሰሜን ወሎዋን ጊራናን ከተማ በመክበብ እዛ አካባቢ ሰፍሮ የነበረው ጠላት ኃይል ላይ ጥቃት በመሰንዘር ረዘም ላለ ሰዓት ውጊያ በማካሄድ በርካታ የጠላት ኃይልን መደምሰስ የቻለበት ሁኔታ ነው ያለው። እንግዲህ ይሄ እዚህ አካባቢ ያለ ኃይል ለበርካታ ወራት እዚሁ ጊራና አቅራቢያ በሚገኝ ቦታ ላይ ሰፍሮ እዛ አካባቢ ያለ ማህበረሰብን ሲያሸብር፣ ሴቶችን ሲደፍር፣ ሲዘርፍ፣ ሲያንገላታ የነበረበት ሁኔታ ነው ያለው። በዛሬው ዕለት እንግዲህ በተወሰደ የተጠና እና ድንቅ ኦፕሬሽን በርካታ ኃይሉ የተደመሰሰበት ሁኔታ ነው ያለው። እንግዲህ ይሄ የሌሊት ሞርተርን ጨምሮ የተጠና ኦፕሬሽን ነው እየተደረገው። በተደረገውም አውደ ውጊያ በርካታ ኃይሉ ቁስለኛ ሲሆን ወደ 4 አምቡላንስ የሚደርስ ሙትና ቁስለኛ የሆነ ጉዳት ያስተናገደ ኃይል እንደዚሁ ጭኖ የተመለሰበት ሁኔታ ነው ያለው። በተመሳሳይ ሁኔታ እንደዚሁ በትናንትናው አመሻሽ ኢላማውን የጠበቀ የሞርታር ጥቃት በመሰንዘር ማለት ነው የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ማለት ነው አመራሮችን ጨምሮ በርካታ አባላትን የተደመሰሱበት ሁኔታ ነው ያለው። እንግዲህ በዛሬው ዕለት በሁለቱ ቀጠና የነበረው አውደ ውጊያ ይሄ ሲሆን በሌላ በኩል የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ እንዲሁ በተለያዩ ቦታዎች ያው ትናንትና ከአማራ ክልል ኢቭን ጦርነቱን በማውጣት ጭምር ሲካሄዱ ነው የዋሉት። በእርግጥ ትናንትና ይህን ሰጥተናቸዋል። ዛሬም የዚህ አካል የሆነው የተወሰነ እንቅስቃሴ የነበረበት ሁኔታ ነው ያለው። በሌላ በኩል ግን ትልቁ ስራ በተለይ ማህበረሰብን የማወያየት አመራሮች መሬት ድረስ ወርደው ትግሉን ከህዝበኝነት ይልቅ ህዝባዊ ለማድረግ እንቅስቃሴ ሲያደርጉ ነው የዋለው። ከትናንት ጀምሮ እንግዲህ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና እንዲሁ የዋና መሪ የሆነው ኢንጂነር ደሳለኝ በታሪካዊቷ የማጀቴ ከተማ ተገኝቶ ማህበረሰቡ ጋር ፊት ለፊት ውይይት አድርጓል። በተገኘበትም ወቅት እንግዲህ በማህበረሰቡ ከፍተኛ የሆነ አቀባበል ተደርጓል። ለእሱ ብቻ ሳይሆን እሱ ጋር ለነበሩ ለድርጅት ጉዳይ ኃላፊው ለአርበኛ አሸናፊ፣ ለምክትሉ ለአርበኛ ኢሳያስ፣ እንዲሁ ለድርጅት ጉዳይ ምክትሉ አርበኛ እያሱ ከፍተኛ የሆነ ድንቅ የሆነ ምንድነው አስገራሚ በሆነ መንገድ ተቀብለው ያነጋገሩ ነው። እንደምታስታውሱት ማጀቴ ከተማ ማጀቴና አካባቢው የአርበኛና ደራሲ ኮሎኔል አሰግድ መኮንን የትውልድ ቀዬ ነው። እንግዲህ ማህበረሰቡን በከፍተኛ ቁጭት በከፍተኛ እልህ ወኔ እሱን በማግኘታቸው ደስታቸውን ገልጸው ሌሎችም በርካታ ጉዳዮች አንስተው ውይይት እየተደረገ ያለበት ሁኔታ ነው ያለው። በዛም በተለያዩ ወረዳዎች በርካታ አመራሮቹ በዚሁ ላይ ስራ እየሰሩ ያሉበት ሁኔታ ነው እንዳለ ነው የሚያመላክተው። እንግዲህ የአማራ ፋኖ ብሔራዊ ኃይል ከጊዜ ወደ ጊዜ የፖለቲካም የወታደራዊ አቅሙን እያስተካከለ እያጠነከረ በበርካታ ቦታዎች ላይ ድልን እየተቀናጀ በአገዛዙ ላይም እንዲሁ ከፍተኛ የሆነ ሽብር ጭምር ውስጥ የከተተበት ሁኔታ ነው ያለው። ለጊዜ ያሉ መረጃዎች እነዚህ ናቸው። በእናንተ በኩል የሚነሱ ጥያቄዎች ካሉ ለመመለስ ዝግጁ ነኝ። በእኔ በኩል ይሄን ያለኝ። አመሰግናለሁ።
አመሰግናለን አርበኛ ዶክተር አብደላ ድሪስ የአማራ ፋኖ ብሔራዊ ኃይል የደቡብ አማራ ቀጠና የአሳምነው ጽጌ እዝ የህዝብ ግንኙነት መምሪያ ኃላፊ፣ በዛሬው ዕለት ላደረስከን ዝርዝር የአውደ ግንባር መረጃዎች እጅግ አድርገን እናመሰግናለን። ዳግም በነገ መረጃ ሰዓት እስከምንገናኝ ባለበት ቸር እንድትሆን ተመኝቻለሁ። የሚዲያ አባላትም ተገኝታችሁ መረጃውን ለዓለም አቀፍ ማህበረሰብ ለማድረስ እየሰራችሁ ስለሆነ እጅግ አድርገን እናመሰግናለን። መልካም ጊዜ።
በመጨረሻ የፋኖ ኃይሎች መንግስት መሆናቸውን እያስመሰከሩ ነው። ገና ስልጣኑን ሳይዙት የመንግስት ተግባር እያከናወኑ ነው። መንገዶች እየተሰሩ ነው። አስተዳደሮች በሚገባም እየተከወኑ ነው። ከዚህ ጋር በተያያዘ ባልደረባዬም የሚከተለውን ዘገባ አሰናድቷል። አድምጠን እንመለስ።
ለማህበረሰባችን ፈጣንና ግልጸኝነት የተሞላበት አገልግሎት እየሰጠን ነው አለም የአይና ቡግና ወረዳ። በብልጽግናው አገዛዝ ስር በነበረባቸው ዓመታቶች በመልካም አስተዳደር እጦት ሲሰቃይ የነበረውን ማህበረሰብ ነፃነቱን በማቀዳጀት የተቀላጠፈ አገልግሎት መስጠት ተችሏል ሲል የአይና ቡግና ወረዳ አስተዳደር አስታወቀም። የወረዳ አስተዳደሩ ተቋርጦ የነበሩ የትምህርት ቤትና የመንገድ እንዲሁም የሌሎች መሰረተ ልማት ግንባታዎችን ከረድኤት ድርጅቶች ጋር በመተባበር እያስፈጸመ መሆኑን ገልጿል። አማራ ሕዝብ ከተደቀነበት የህልውና አደጋ በተጨማሪ በአገዛዙ ተበደልኩ ብሎ ከሚጠቅሳቸው መካከል አንዱ የመልካም አስተዳደር ማጣት መሆኑ ይታወቃል። ላለፉት በርካታ አስርተ ዓመታት ቀጥተኛና ቀጥተኛ ባልሆኑ መንገዶች የዘር ማጥፋት ድርጊት ሲፈጸምበት የነበረው የአማራ ሕዝብ አብይ አህመድ በትረ ስልጣኑን ከጨበጠበት ዕለት ጀምሮ ደግሞ ግልጽ በሆነና በተደራጀ መንገድ የጅምላ ጭፍጨፋ እየተፈጸመበት ይገኛል። የልማትና የመልካም አስተዳደር ጥያቄዎች በአማራ ሕዝብ ዘንድ የቅንጦት ጥያቄ ሆነው የተቆጠሩ ሲሆን እባካችሁ አትግደሉኝ፣ እባካችሁ አታፈናቅሉኝ በሚል ህዝቡ ገዳዮቹን ሲማጽን ቆይቷል። ይሁንናም ያ ሁለተኛ አማራ አልሆንም እስከሚል ድረስ በጅምላ ሲገደልና ሲቀበር፣ በጅምላ ሲፈናቀልና ሲሳደድ የነበረው የአማራ ህዝብ ነፍጥ አንስቶ የተደቀነበትን የህልውና አደጋ መመከት ከጀመረም ሁለተኛ ዓመቱን አስቆጥሯል። በኢትዮጵያ ውስጥ ከተደረጉ የትጥቅ ትግሎች መካከል ወደር አልባና ፈጣን ነው የተባለው የአማራ ህዝብ የትግል ሂደት በጥቂት የሰው ኃይልና የጦር መሳሪያዎች ተጀምሮ አሁን ላይ በኮርና በእዝ ከመደራጀት አልፎም ሜካናይዝድ መሳሪያዎችን እስከ መታጠቅ ጭምር ደርሷል። ከዚህ በተጨማሪ በርካታ ቀጠናዎችን ካገዛዙ ኃይሎች በመንጠቅ የብልጽግና መዋቅሮችን አፈራርሶ ፈጣንና ግልጽ አገልግሎት መስጠት የሚችሉ ህዝባዊ ተቋማት በፋኖ እየተገነቡ መሆናቸውን በመስክ የሚገኙ የመረብ ሚዲያ ጋዜጠኞች ተመልክተዋል። ቀድሞ የነበሩ የብልጽግና መዋቅሮችን አፈራርሶ የህዝብን ጥያቄ መመለስ በሚችሉበት መልኩ በአዳዲስ መዋቅርና አመራሮች ተተክቶላቸው ከሚገኙ አካባቢዎች መካከል ከወረሃ ሰኔ 2015 ዓ.ም ጀምሮ በፋኖ እየተዳደረ የሚገኘው የቡግና ወረዳ አንዱ ነው። የአይና ቡግና ወረዳ በስሩ 16 ቀበሌዎች ያሉ ሲሆን ከ110 ሺህ በላይ የህዝብ ብዛት እንዳለው ይታወቃል።
የወረዳው ማህበረሰብ ተሰባስቦ ባካሄደው ዲሞክራሲያዊ ነው በተባለ የምርጫ ሂደት ተመርጠው በአሁን ሰዓት ወረዳውን እያስተዳደሩ የሚገኙት አርበኛ ጸጋይ አካል ነው። ወረዳው ለማህበረሰቡ እየሰጠው ስላለው ግልጋሎትን በሚመለከት ከመረብ ሚዲያ የወሎ ቀጠና ዘጋቢዎች ጋር ቆይታ አድርገዋል። ተጠሪነቱ ለአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ስር ለሚገኘው ለጀነራል አሳምነው ጽጌ ኮር የሆነው የቡግና ወረዳ በፋኖ መተዳደር ከጀመረበት ዕለት ጀምሮ ማህበረሰቡ ፈጣንና ግልጸኝነት የተሞላበት አገልግሎት እያገኘ ነው ሲሉም የወረዳው ዋና አስተዳዳሪ አርበኛ ጸጋይ አካል ነው ገልጸዋል።
ከነባሩ አገዛዝ የተሻለ እንደውም ቀጠሮ የማይበዛበት በዕለቱ ያለውን case በማጣራት ጊዜ ባለመውሰድ በአጭር ቀን በማስታረቅና ፍትህ በመስጠት እንትን እንላለን። ከዛ ውጭ ማህበረሰቡ የተለያዩ አገልግሎት አለው። ቅድም እንዳልኩት ቅሬታ ይመጣል፣ ከተለያዩ case ኦችን ይዞ ይመጣል። እነሱን በየዘርፋችን እኔ እንደ አስተዳዳሪነት የሚመለከተኛለ፣ እንደ ፍርድ ቤት የተቋቋመ አለ፣ መርማሪዎች አሉ፣ እነሱ ያገለግላሉ። እንደ ፋይናንስ እንደ ህዝብ ግንኙነት አሉ። በየዘርፋችን በመዋቅሩ ከቀበሌ ጀምሮ እንሰጣለን። እሱም በማየት ማህበረሰቡ ደስተኛ ነው። የእኛን ሂደት የተሻለ እንደሆነ እየገለጹልን ነው። ከዚህ በተጨማሪ ደግሞ ከሌሎች አገልግሎት ጋር ተያይዞ አስተዳደራዊ አገልግሎት ጋር ተያይዞ በዚህ ልክ የተሻለ እንደሆነ ይናገራሉ።
በተለይ ከዚህ ቀደም በነበረው የብልጽግና አገዛዝ መዋቅር ስር ሙሰኝነትና ዓይን የወጣ ዘረፋን ጨምሮ በአገዛዙ ተደራጅተው ጨለማን ተገን በማድረግ ቤት ለቤት እየዞሩ ሀብት ንብረት የሚዘርፉም በስርቆት ወንጀል ተሰማርተው የነበሩ አካላትን በማጽዳት ሙስናንና ዘረፋን ሙሉ በሙሉ ማስቆም ተችሏል ሲሉ ዋና አስተዳዳሪው ተናግረዋል።
ሌላው በትልቁ እኛ ስራ የሰራንበት ምንድን ነው? ሌባ አብዛኛው ሌብነት ወይም ደግሞ በአቋራጭ ለመበልጸግ የሚሞክሩ ግለሰቦች አሉ። አሁን ሌባ የሚባል ወረዳው ላይ የለም። በጣም ከነበረበቱ ወደ ዜሮ ደረጃ ብሎ የሚባል አውርደናል። አሁን ላይ የትኛውም ሁኔታ ሌባ የለም። ይህንም ምሳሌ እያደረገ ማህበረሰቡ የሚናገረው ይህን ነው። እሱ ጋር ተያይዞ ማለት ነው።
ከቀበሌ ጀምሮ እስከ ወረዳ ድረስ ህዝባዊ የሆኑ የጸጥታ፣ የፍትህና ሌሎች ማህበራዊ ተቋማትን በማዋቀርና አዳዲስ አመራሮችን በመሾም በብልጽግናው አገዛዝ ስር በነበረባቸው ዓመታቶች በመልካም አስተዳደር እጦት ሲሰቃይ ለነበረው ማህበረሰብ የተቀላጠፈ አገልግሎት መስጠት ተችሏል ነው ያሉት ዋና አስተዳዳሪው።
ይህ አስተዳደራዊ ስራ ቀጥታ ቅድም እንዳልኩ በእርሻ case ሊሆን በመሬት case ሊሆን ይችላል። ሌሎች የጋራ መገልገያ ከሆኑ የማህበረሰብ መገልገያዎች ጋር ተያይዞ ከኛ ጋር ተያይዞ ያለውን በትልቁ የተሻለ እንደሆነ ይገልጹልናል ነው።
ከዚህ ቀደም አገዛዙ የጨረባ ምርጫ ከማካሄዱ ወራቶች ቀደም ብሎም የህዝቡን ቀልብ ለመሳብና ልማታዊ መንግስት ለመምሰል ጀምሯቸው የነበሩ ነገር ግን ከምርጫው በኋላ ያቋረጣቸውን ጅምር መሰረተ ልማቶችን ከረድኤት ድርጅቶች ጋር በመነጋገር እያስጨረስንና ህዝባችንን አገልግሎት እንዲያገኝ እያስቻልን ነው ብለዋል ዋና አስተዳዳሪው። ላብነትም በዚህ ዓመት ብቻ አንድ ቴክኒክና ሙያ ማሰልጠኛ ኮሌጅን ጨምሮ የሶስት ትምህርት ቤቶችን ግንባታ አጠናቀው አገልግሎት ማስጀመራቸውን የጠቀሱት የወረዳው አስተዳዳሪ በወረዳው ቅዱስ ሀርቤ ተብሎ በሚጠራው ቀበሌ ማህበረሰቡ የንጹህ ውሃ መጠጥ አገልግሎት እንዲያገኝ አድርገናል ብለዋል።
የተሰሩ ሁለት ትምህርት ቤቶች አሉ። በዚህ ዓመት አንድ ቀበሌ ቅዱስ አብሬ ላይ ውሃ የተሰራ ነው፣ በወርልድ ቪዥን ማለት ነው። እሱ ማሳያችን ነው። እዚህ ግንባታ አገዛዙ ሳለ ጀምሮት የወጣውን እንኳን እንዲጨረስ አድርገናል። ቴክኒክና ሙያ ማስረጃ ስለሚታይ ማለት ነው።
በተጨማሪም ከ2007 ዓ.ም ጀምሮ ተቋርጦ የነበሩ የመንገድ ፕሮጀክቶችን ግንባታቸው እንደገና እንዲጀመር እያደረግን ነው ያሉት አርበኛ ጸጋይም በዚህም ከአይና በቆብ በኩል አድርጎ ወደ ደቡብ ጎንደር አይሳና እብናት የሚወስድ አውራ ጎዳና እንዲሁም ከአይና በቋሮ በኩል አድርጎ ወደ ደቡብ ጎንደር ዛጎችና ክምር ድንጋይ የሚወስደውን የመንገድ ግንባታ በአስቸኳይ ተጠናቆ ለአገልግሎት ክፍት እንዲሆን እየሰራን ነው ብለዋል።
የመንገድ ፕሮጀክቶች 2007 እና 8 የተጀመሩ ነበሩ። እዚህ መንገድ አንድ ከአይና ቆብ አይሳ ወደ ብናት የሚወስድ መስመርና ከአይና ቅዱስ አብሬ ቋሮ ወደ ማነው ክምር ድንጋይ አካባቢ የሚወስድ ዛጎች የሚባል ቦታ የተጀመረ ፕሮጀክት ነበር። ለረጅም ጊዜ ቆሞ ነበር። እኛ ከማህበረሰቡ ጋር ችግር የለም፣ ለማህበረሰቡ ነው የወጣ ነው። ስለዚህ ለማህበረሰቡ የሚጠቅም ነገር ካለ ምንም አይነት እኛ የምናደርገው የምናውቀው ወይም ደግሞ ችግር የምንፈጥረው የለም፣ መጥቶ መስራት ይችላል በሚል አንደኛ ከእርዳታው ጋር ተያይዞ፣ ሁለተኛ አሁን ደግሞ መንገዶች የመንገድ የራሱ የአማራ ክልል መንገድ ኤጀንሲ ገብተው እኛን አምነው የመንግስት መኪናዎች ናቸው፣ የመንግስት መኪናዎች እነሱን እያወቅን አሁን በዚህ ዓመት በሁለቱም መንገድ እየተሰራ ነው ያለው።
በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።